ሰላም የተወደዳችሁ ተመልካቾቼ፣ ጌትሽ ነኝ ከ English 3323 ነው። ዛሬ ደግሞ order of adjectives ወይም ደግሞ የገላጮች ቅደም ተከተል ማለት እንችላለን ማለት ነው። በዚህ ነው ማስተምረው እንማማረው። ወደዚህ ቻናል አዲስ የመጣችሁ እንኳን በሰላም መጣችሁ። Order of adjectives ነው ዛሬ የምንማረው ወይም ደግሞ የገላጮች፣ adjectives ገላጮች ናቸው። ገላጮች የእነሱን ቅደም ተከተል ነው የምንማረው ዛሬ። እነሱን እንዴት በቅደም ተከተል እናስቀምጣቸዋለን፣ በተለይ ከአንድ በላይ ሆነው ተከታትለው ሲመጡ እንዴት ነው የምናስቀምጣቸው የሚለው ነው የምናየው ማለት ነው። ለምሳሌ በአማርኛ ሁለት ገላጮች አንድ ላይ እንደሚመጡ ላሳያችሁ። ለምሳሌ ቀይ ረጅም እንላለን። ቀይ ረጅም ሰው እንላለን። እዚህ ጋር ሁለት ገላጮች አሉ። ቀይ አለ፣ ረጅም አለ። Okay። ስለዚህ ቀይ ረጅም የሚለው ሁለት ነው ማለት። ስለዚህ ይሄ ነው ቀድሞ የሚገባው ይሄ ነው ወይስ ዝም ብሎ ነው የሚለውን እንመለከታለን። ረጅም ቀይ ሰውዬ ነው የምንለው ወይም ቀይ ረጅም ሰውዬ ነው የምንለው? በእንግሊዝኛ ሕግ አለው። Okay፣ ዛሬ ማሳያችሁ እንደዚህ ከአንድ በላይ የሆኑ ብዙ አይነት ገላጮች አሉ። እነዚህ የገላጭ አይነቶች ተከታትለው ሲመጡ የትኛውን አስቀድመን እናስቀምጣለን የሚለውን ነው የምናየው ማለት ነው። Okay፣ ስለዚህ መጀመሪያ ብዙውን ጊዜ adjective ኦች ሲመጡ መጀመሪያ ላይ የሚቀመጠው የ adjective አይነት number የሚባል ነው። የቁጥር ቀጥታ ቁጥሮች አንዳንዴ 3, 2, 20, some, several, many ምናምን እነዚህ አይነት ቁጥር ብዛትን የሚገልጹ ገላጮች ሲመጡ መጀመሪያ ላይ እነሱን ነው የምናስቀምጠው። 20 students፣ two, three students እያልን ስንጠቀም ማለት ነው። መጀመሪያ ላይ ብዙ ሆነው ገላጮች ከአንድ በላይ ከሆኑ የመጀመሪያ የምንመርጠው የ number ቁጥርን የሚገልጸውን መጀመሪያ ላይ እናስቀምጣለን። ቁጥር ገላጭ የሆነውን ገላጭ መጀመሪያ ላይ እንጠቀማለን። ከቁጥር ቀጥሎ ካለ ደግሞ የምናየው ምንድን ነው? ከቁጥር ቀጥሎ opinion የሚባል እናያለን። Opinion ማለት የግል ሀሳብ ወይ የሰው ሀሳብ እንደማለት ነው። ለምሳሌ የ opinion disgusting አስቀያሚ፣ ለምሳሌ ስንል የሆነ ነገር አስቀያሚ ነው ስንል ይሄ ሀሳባችን ነው። ለአንዱ አስቀያሚ የሆነ ለሌላው አሰልቺ ላይሆን ይችላል። Okay፣ ስለዚህ disgusting ለምሳሌ opinion ገላጭ adjective ወይም ገላጭ ነው ማለት ነው። ሌላው nice ጥሩ ስንል፣ nice ስንልም እንደዚሁ ሀሳብ ነው፣ የግል ሀሳብ ነው። ለአንዱ nice የሆነ ለሌላው nice ላይሆን ይችላል ማለት ነው። Delicious ጣፋጭ፣ ምንም ቢሆን ጣፋጭ የሚባል ያው ሰው የሚግባባበት ነገር ቢኖርም ግን ለአንዱ delicious ለአንዱ delicious ላይሆን ይችላል። ለምሳሌ አመጋገብ ላይ በእኛ ሀገር delicious የሚባለው በሌላ ሀገር ግን delicious ላይሆን ይችላል ማለት ነው። ስለዚህ delicious ምንድን ነው? የ opinion ይሆናል ማለት ነው። ሶስተኛው የገላጭ አይነት ደግሞ size ነው። Size ማለት መጠን ማለት ነው። Okay፣ የነገሮችን መጠን የሚናገሩ ወይም የሚጠቁሙ ገላጮች በሶስተኛ ነው የሚቀመጡት። ለምሳሌ large፣ small፣ little፣ tiny ምናምን፣ big፣ huge ምናምን የሚሉት እነኚህ የመጠን ገላጮች ናቸው። ስለዚህ የመጠን ገላጮች ካሉ ሶስተኛ ላይ እነሱን ነው የምናስቀምጠው ማለት ነው። በምሳሌ አረፍተ ነገር አሳያችኋለሁ። እስከዛ ግን እንዲሁ ይሄን አሳያችኋለሁ ማለት ነው። እናንተ ደግሞ ትለማመዳላችሁ። አራተኛው የገላጭ አይነት ደግሞ የሚቀመጠው shape ነው። ከ size ቀጥሎ shape፣ ቅርጽ፣ round፣ ክብ፣ oval፣ okay፣ oval፣ square፣ circular ምናምን እንደዚህ እነዚህ ቅርጽን የሚያመላክቱ adjectives ወይም ደግሞ ገላጮች ደግሞ በአራተኛነት ይገባሉ ማለት ነው። Okay፣ በአራተኛነት ከ size ቀጥሎ የሚገቡ የገላጭ አይነቶች ናቸው። አምስተኛው ከ shape ቀጥሎ age ነው። Age ወይም እድሜ ማለት ነው።
Okay፣ እድሜን young ብለን እንገልጻለን። Old፣ okay፣ modern ዘመናዊ ወይም ደግሞ የቅርብ ጊዜ ማለት ነው። Modern ማለት modern፣ old፣ antique እንላለን። Antique የጥንት እንደማለት ነው። Antique እንደዚህ እንደዚህ የ age ገላጭ adjectives ወይም ደግሞ ገላጮች ደግሞ ከ shape ቀጥሎ ይገባሉ ማለት ነው። ስድስተኛ የሚገቡ ደግሞ color ናቸው። Color ታውቃላችሁ። Okay፣ pink color ነው። Red፣ blue እነዚህ አይነት ሁሉ color ገላጭ ቃላት ደግሞ ምንድን ናቸው ማለት ነው? በስድስተኛነት ከ age ቀጥለው ነው የሚገቡት ካሉ ማለት ነው። Okay፣ ሰባተኛ ደግሞ pattern ነው። Pattern ለምሳሌ አንዳንድ ቡራቡሬ እንላለን። Okay፣ ለምሳሌ striped፣ stripe ያለው ማለት ነው። Striped ማለት፣ okay፣ stripe ማለት የተለያየ color እንደዚህ እዚህ ጋር ቀይ፣ እዚህ ጋር green፣ እዚህ ጋር ጥቁር፣ እዚህ ጋር ጥቁር፣ እዚህ ጋር ደግሞ ቀይ እንደዚህ እንደዚህ የሚገቡ ከሆኑ ይሄ አሁን striped color ነው። የተለያየ አይነት color ኦች ስለሆኑ striped color ልንለው እንችላለን ማለት ነው። የተለያየ color ስለሆነ striped እንደዛ ነው። Dot ደግሞ አሉ። Dotted ወይም ደግሞ ጠቃጠቆ ማለት ነው። እንደ ቡራቡሬ የሆኑ polka dot የሚባል አለ። Polka dot ወይም ደግሞ plaid የሚባሉ አሉ። Plaid ቀለም dot dot ጠቃጠቆ እንደማለት ነው። ልብስ ላይ አሁን ለምሳሌ የልብስ አይነቶችን ለመግለጽ፣ ለምሳሌ የልብስን color ለመግለጽ pattern እነዚህን striped፣ polka dot፣ plaid የሚሉትን እንጠቀማለን ማለት ነው። ስምንተኛ የሚመጣው origin ነው። Origin ያው የተመሰረተበት፣ አንድ እቃ የተመሰረተበት የመጀመሪያ ሀገሩ ማለት ነው። ለምሳሌ Dutch፣ Germany እንላለን። ጀርመን፣ German man፣ ጀርመኒ ሀገር ከተሰራ ጀርመን እንላለን፣ ዳች እንላለን፣ French እንላለን፣ British፣ የ British እንትን የ French fries እንደምንለው ማለት ነው። ሀገሩ የተመሰረተበት ማለት ነው። ዘጠነኛ የ material፣ የተሰራበት material፣ የተሰራበት ያ ነገር የተሰራው ከምንድን ነው? Wood ለምሳሌ ከሆነ wooden እንላለን። የ wooden፣ ፕላስቲክ ከሆነ plastic something ከእንጨት የተሰራ፣ ከብረት የተሰራ፣ metal፣ metallic ወይም metallic እንጨት የሆነ እንደዛ፣ leather ከ leather የተሰራ ከሆነ leather ምናምን ብለን ቆዳ እንገልጻለን ማለት ነው። ይሄ made material የተሰራበት material ስንተኛ ላይ ነው ማለት? ዘጠነኛ ላይ ይመጣል። 10ኛውና የመጨረሻው ደግሞ purpose ወይም አገልግሎቱ ለምንድን ነው የሚጠቅመው? ለምሳሌ ለውድድር የሚጠቅሙ መኪኖች racing cars ይባላሉ። Racing ያው ውድድር ነው። Camping ለምን ይጠቅማል ካለ ለ camping የሚጠቅም ነው ለማለት ነው። Cleaning ለጽዳት የሚጠቅም ነገር cleaning agent ማለት እንችላለን። Okay፣ አገልግሎቱ ምንድን ነው? Washing ለምሳሌ dining table እንላለን። Dining table ማለት የምግብ ጠረጴዛ ማለት dining ጥቅሙ የ table ኡ ጥቅም purpose ምንድነው? Dine ላይ ማለት washing machine እንላለን። Washing machine ለአጠባ ልብስ የሚያጥብ ማሽን ማለት ነው። Okay፣ ስለዚህ purpose ኡ ምንድነው? Washing ነው። ስለዚህ ይሄ washing ምናምን የሚሉት ከ purpose ኡ የእቃውን purpose የሚገልጹ ገላጮች በ10ኛ ላይ ይቀመጣሉ ማለት ነው። Okay፣ ምሳሌ ትንሽ አሳይቻችሁ እንጨርሳለን ማለት ነው። ይሄ በጣም አስፈላጊ ስለሆነ ይሄንን ያዙ፣ እንደገና ደግማችሁ እዩት፣ note ያዙ። ቀላል ነው። ይሄ መሸምደድ የለባችሁም፣ ግን ያዙትና በዛ ምሳሌ ስትለማመዱ ከዛ በራሱ ቀላል ይሆናል ማለት ነው። Okay፣ መለየት ቀላል ይሆናል። አሁንም ምናልባት የምታውቋቸው ይኖራሉ፣ ግን እያንዳንዱን ለመለየት ትንሽ ልምምድ ማድረግ፣ የምታውቋቸውን adjective ኦች እንደገና ደግሞ adjective ኦችን እያያችሁ በዚህ ማስቀመጥ ማለት ነው። ለምሳሌ